ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ሩሲያ ከኢትዮጵያ ነጻነት ጎን እንደምትቆም አረጋገጠች። ሩሲያ የኢትዮጵያ ሉዓላዊነትና ነጻነት፣ የግዛት አንድነት እንዲከበር ቁርጠኛ መሆኗን ለተባበሩት መንግስታት አስታወቀች። በሰብአዊ መብት ሽፋን ድብቅ የፖለቲካ አጀንዳ ማራመጃ በሆነው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ልዩ ስብሰባ ላይ ሩሲያ በተወካዩ በኩል መልእክቷን አስተላልፋለች። በዚህም ሩሲያ የኢትዮጵያ ሉዓላዊነት፣ ነጻነትና የግዛት አንድነት እንዲከበር ቁርጠኛ መሆኗን ነው ያስረዳችው። ሩሲያ ምክር ቤቱ በኢትዮጵያ ውስጥ ያለውን ጉዳይ የፖለቲካ መቆመሪያ ማድረጉን ሁሌም የምትቃወመው ድርጊት መሆኑን አሳውቃለች። መሰል አጀንዳዎችን ማራገብ በኢትዮጵያ ያለውን ሁኔታ የሚያሻሽል ሳይሆን አፍራሽ አካሄድ ነውም ብላለች። ለአፍሪካ ችግር አፍሪካዊ መፍትሄ ያሻል ያለችው ሩሲያ በአፍሪካ ሕብረት በኩል የሚደረጉ የመፍትሄ አማራጮችን እንደምትደግፍና የተናጠል ጫና ማሳደሪያ ስልቶችን በጽኑ እንደምትቃወም ግልጽ አድርጋለች። No more ስትልም በኢትዮጵያውያን ተጀምሮ ዓለም አቀፍ መልክ የያዘውን የበቃ ንቅናቄን አስተጋብታለች። አሁን የደረሰን ሰበር ዜና፣ ወልዲያ ነፃ ወጣች። የኢትዮጵያ የጸጥታ ኃይሎች ጥምረት የወልዲያ ከተማን ሙሉ በሙሉ ተቆጣጠረ። ወልዲያ፣ ቆቦ፣ ሳንቃ፣ ሲሪንቃ፣ ጎብዬና ሐራ ከተሞችን ሙሉ ለሙሉ ከወራሪው የሽብር ቡድን ነፃ ወጥተዋል። የመንግስት ኮሚኒኬሽን አገልግሎት እንዳስታወቀው የኢትዮጵያ የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ከተማዋን ተቆጣጥረዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።